ሐረግ ድራማ ያፌት ናታንን ተበቀለው። ኤፉዬ በናታን እንደመጣብኝ እያለች ማስጠንቀቂያ ሰጥተው ነበር። እንግዲህ ናታን ተበቀላት፣ በናታ ተበቀላት። ኤፉዬ ሁለተኛ ለእሱ ሆነባት። መቼ ነው የምትደሰተው? ያፌት እንግዲህ ከቤታቸው መጥቶ ናታንም ለምን ውጭ በልተን አንዝናናም በማለት ከቤት ወስዶ መድኃኒት አድርጎ ከምግብ ላይ እንግዲህ ራሱን ስት አድርጎታል። ጺም እንግዲህ የቤዛን መስተፋቅር ማሰራት አውቃለች፣ ለሁሉም ነግራቸዋለች። እንዲሁም እንግዲህ ቤዛ በቀደም የመስተፋቅሩ እንዲሁም ደግሞ በጅስሙ ላይ የሚያመውን ናታን እንግዲህ ኤፍራታ በውሃ አጥባ መድኃኒትም ሰጥተው ተሽሎት ነበርና አንዳንድ ነገር ወደ ራሱ እየተመለሰ እያስታወሰ ነገራቶችን ነበርና ሁለተኛ ራሱን እንዲያውቅና ወደ ራሱ እንዲመለስ እንዲያስታውስ መስተፋቅ ሁለተኛ ለማሰራት ጓደኛዋ ጋር እያወራች እንግዲህ ገኒ ታጠገቧ ሆና እየሰማቻት ነበር። ጓደኛዋም ደግሞ ገኒን እንዲሁም ደግሞ ስታንጠለጥላት ነበር። ገኒ እንግዲህ ስትመጣ ጓደኛዋ አንቺ ሰይጣን ነገር እየሰራሽ ቤዛ ቤተሰቦቿ የምፈልገውን ነገር አድርገው አሳድገዋት፣ አንቺ እንዲህ ያለ ነገር የሰይጣን ስራ አላስተማሯትም። አንቺ ነሽ ያስተማርሻት፣ አንቺ ነሽ እንደዚህ መሰሪያት። መቼም አንቺ ለቤዛ አስበሽላት ሳይሆን ገንዘብ ፈልገሽ ነው እያለቻት ነበር ማለት ነው። እንግዲህ ቤዛም ስራ ሁሉ ታውቃለ። ነገር ግን አሁን ላይ ትልቅ ችግር የተፈጠረው ያፌት ናታንን ማገቱና እንደዚህ ማድረጉ ለእፉዬ በጣም ከባድ ከባድ ነገር ነው። እፉዬና እዚሁ በጣም እንግዲህ ከፍቷቸዋል። በጣም ከባድ ነው። በቀደም እንደዛ መከራ ወረደባት፣ አሁን ደግሞ በናታ መጣባትም አትችለው ነገር ማነው እፉዬ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ያፌት ከነ ቤዛ ቤት መቶ ማታ ቤት ጽ ደግሞ ያፌትን የምልህ ግን የኤፍራታ መታገት ታውቅ ነበር እንዴ እያለች እየጠየቀችው ነበር ማለት ነው። ይህን ስትጠይቀው ደግሞ ናታ መጣ። እንግዲህ ናታ ጋር ደግሞ ከተለያዩ በጣም ተጠፋፍቶ ነበርና መሆንን የጠፋሁ እያለው ነበር ማለት ነው። እሱም ደግሞ እንዲሁም ደግሞ እኮ ከናታ ጋር ተጣልተው እንዲሁ ብዬ ነበር ደግሞ እኔ ወንድም ሰው ጋር ይጣላ መልካም ነው እያለች ነበር እዚህ ማለት ነው። እንደውም እኮ የተለያየ ነው ከቢኒያም ጋር እንዲያስተዋወቅ ነው ቢኒያም ጋር ስተዋወቁ በቀደም ትውቃላችሁ እንዴ እያለችው ነበር ማለት ነው። አዎ ነበር መሰል አላስታውስም ሲል ደግሞ እሱ አንድ 8 ቀን እኮ ራስ እንደማታውቅ ራስን እንዳታውቅ የሆነ ነገር ተደርጎብሃል ስትለው ቤዛ ደነገጠች ማለት ነው። እንግዲህ ከዛ በኋላ እናታ እንግዲህ በጣም ራሱን አንዳንድ ነገር እያስታወሰ ይገኛል። እዚህ መሀል እንግዲህ ያፌት ናታን ወደ ውጭ ለምን ወጥተን ምግብ አንበላም አንዝናናም ብሎ ይዞት ወጣ ማለት ነው። መውጣት ፈልጋለሁ መዝናናትን የራሱ ራሴን አይደለሁም የሆነ ራሴ የታሰረ ቦታ ታስሬያለሁ እንደታሰርኩ ነው ራሴን የሚነግረኝ እና ከዛ ከታሰርኩበት መውጣት ፈልጋለሁ እንውጣ ብሎት እንግዲህ ያፌትን ይለዋል ማለት ነው። እንግዲህ ወደ ውጭ ይዞት ወጥቶ ቤቱ ይዞ ሄዶ በመድኃኒት ምግብ ሰጥቶት ነው እንግዲህ። ከዚያ በኋላ ስልክ ሲደወል እንግዲህ አንሰው እያለው አላነሳውም፣ በኋላ አነሳዋለሁ እያለ ያደናቆረው ነበር። እንዲሁም ኤፍራታ እንደማትወደው እንደማይወዳት እየነገሩ ነበርና ኤፍራታን እወዳታለሁኝ እኔ እንደዚህ አለን እኔ ነኝ ያልኩ እንደዚህ እያለው ነበር። እንዴት ነው ፍቅሩ ግን ወጥቶልህ ከውስጥህ አልፈልግሽም አላፈቅርሽም ብለህ አላት እያለው ነበር። እኔ አልልም እያለው ነበር። ደግሞ ያፌት ናታ ማለት ነው። ኤፍራታ እኮ የረከሰች ሴት ናት አትሆንህም እያለው ነበር እያጠላላ እሷን ኤፍራታ ማለት ነው። በምንም ሁኔታ ትሁን ኤፍራታ እኔ እወዳታለሁ እያለ እየገለጸው ነበር እየገለጸለት ነበር ናታ ማለት ነው። እንግዲህ እዚሁ መሀል ያው ምግቡን ስለበላ መድኃኒቱ ጣለው ማለት ነው። ራሱን አሳተው ማናታ። ከዚያ በኋላ ግን እዚህ ጽዮንና ገኒ እንዲሁም ኤፍራታ ሆነው ጽዮን እንግዲህ ስላወቀች ከኤፍራታና ከገኒ ጋር ሄደው እየነገረቻቸው ነበር መስተፋቅር እንዳሰራችበት እና ኤፉ እንደነገጠች ገኒም በጣም ደነገጠች። ከዚያ በኋላ እንግዲህ ያፌት እንደመጣላት ነገረቻ ማን ኤፍራታና ወደ ታች ሲወርዱ እንግዲህ ቤዛ ብቻዋን ያለችው። ቤዛ ጋር እንግዲህ እናንተ ሁለት ልጆች እኔን ለማጥፋት ነው አይደል እንደዚህ የምትሆኑት ስትላቸው ኤፍራትዬ እንግዲህ ልታናገራ ብድግ አለች ማለት ነው። እንዲሁም ጽዮን መታለው ስትል ኤፍራታ በጥፊ መታቻት ቤዛን ማለት ነው። የድሮ ኤፍራታ አይደለችም አሁን ተቀይራለች ማለት ነው። ጽዮን ራሱ ደንግጣለች እንደዛ ስትመታት እጇን ጠምዝዛ ይዛ እንዲሁም ያፌት ማን ነው ናታ የት ነው የታረግሹ የት ነው እያለች አስጨነቀቻትና ከያፌት ጋር ይዞት እንደወጣ ነገረቻት ማለት ነው። ከዛ በኋላ እንደዛ ስታደነገጠችው ነገር እንደሚያደርገው ስለምታውቅ የጽዮንና የፍራትዬ ቢሮጡም አልደረሱለትም። ወዴት እንደሄደም ስላላዩት ሉሊት ጋር መደወል ነበረባቸውና ሉሊት ጋር ደውለው ሉሊት ትነግረኛለች ስትል ሉሊት ጋር ስደውልባት እሷ ደግሞ ያው ከቀጠረች ቦታ ነው ቦታ ቀጠራት እዛ እስከምትደርስ ነገር ግን ያፌት ደወለ ማለት ያፌት ደውሎ ከኤፍራታ ጋር እንግዲህ ነገራት ማለት ነው። እሱ ጋር እንደዛ ማድረጉን ፎቶ ላከላቸው ማለት ነው። ከዚያ በኋላ ኤፍራትዬ ራሷን መቆጣጠር አቃታት። ጽዮም ደግሞ ራሷን መቆጣጠር አቃታት። ምንም ማድረግ እንድችል ኤፍራታ ከቢኒያም ጋር ለቢኒያም እንንገረው እያለች ነበር። ጽ ደግሞ እሱ ልጅ ጋር አትስማማም፣ እኔ እሱ ጋር አልደውልም፣ በጣም ራሱን ይቆለላል እያለቻት ነበርና የፈሩት ይደርሳል ፍቅር ጥሎሽ ሄዳሽ እንዳታይ እያለቻት ነበር። እኔ ነኝ እሱ ላይ ፍቅር የሚይዘኝ እያለች ነበር ቢኒያም ላይ ፂ ማለት ነው። ፂና ቢኒያም ሲገናኙ ያው አይስማሙም። ከዚያ በኋላ እንግዲህ ገነትና ቤዛ ቤት ውስጥ ቀሩ ማለት ነው። እንግዲህ ገነት እንግዲህ ቤዛ ጋር ሰምታለች ኤፍራት እየነግራታለች ማለት ነው ቤዛ መስተፋቅር መስራቷን። ከዚያ በኋላ ቤዛ ምንድን ነው ያደረገችው? እነሱ ሲወጡ ኤፍራታና እዚህ ቀጥታ ጓደኛ ጋር ደውላ እንድትመጣ አድርጋታለች ማለት ነው። ግን ሁለተኛ መስተፋቅር እንድታሰራላት እየጠየቀቻት ነበር። የሁሉ ሚስጥር ደግሞ ገነት ቆማ ታዳምጣታለች ማለት ነው። ከዚያ በኋላ ስትጨርስ አስደነገጠቻት። አቤት አቤት እንደዚህ የሰይጣን ተገዥ ነሽ እንደ እያለች ስትል አስደነገጠቻት። እሷ ደግሞ ሁሉ ሰምታታለች ተጠገቧ ሆና ማለት ነው። እንግዲህ ምን አገባሽ እንዲሁም ከዚህ ቤት ነው ወጪ እያቸን ነበር። አልወጣልሽም በወጣም ደግሞ ያልኩሽን ነገር ያን እንግዲህ ለኤፍራታ ፈርም ያለቻት ንብረት አድርጊ እያለቻት ነበር። የኔ ምንም የለኝ ድርጅቱ እንደሆነ በናታ ነው እያለቻት ነበር። እንዴት በናታ ይሆናል በመተት እንደዚህ ይዘሹ እያቻት ስራዋን ሁሉ ስነግራት አበደች። ማን ነው ቤዛ ጮኻ እንደገና ከፎቆታ ጓደኛ እንደውላ እንድትመጣ አደረገቻት። ጓደኛ ስትመጣ እንግዲህ ሰላም ስትላት ነው እንግዲህ ገነት ያንቺ የሰይጣን ተገዥ ብላ ጓደኛዋንም ወረደችባት ማለት ነው። ቤዛና ጓደኛዋ እንግዲህ እየዋሩ ነበር። እንግዲህ እንዴት ነው ቀልቡ ወደ ቀልቡ እንዳይመለስ ሁለተኛ የሰሩልና ሴትየዋ ስትላት ሁሉም አውቀዋለ፣ ጽዮን አውቃለች፣ ሁሉም ገነትም አንቺ ጋር ሰዋራ አሁን ቅድም ሰምታኛለች፣ ሁሉም ተረድተዋለ እያለቻት ነበር። ለይህ ነው እንደ ገነት እንደዚህ ያለችኝ እያለቻት ነበርና እንደዚህ ቤት እኮ የቤቷ አለቃ እነሱ ሆኑ በቃ እያለች ቤዛ ስትል እንግዲህ እዚህ መሀል 15 ደቂቃ በኋላ ከመጣሽ ታገኘዋል፣ ከ15 ደቂቃ ይቀረዋል ተመጣሽ ደርሽበታለሽ እያለ አንቺ አጠገቤ ስመጭን የእሱን ለቀዋለሁ እያለ ያስፈራራን ነበር። እፍዬም ማለት ነው ያፌት ማለት ነው። እንግዲህ።
እንግዲህ ያፌት ለኤፍራታ እንደዚህ እያስፈራራት እያለ የኤፍራታ ግን ለጽዮን አትነግራትም ሚስጥሩን ማነው ኤፍራታ ገና የሚያወራው። ያው እሷ በጣም ተጨንቃለች። ግን ምን አለ ምን አደረገ ወንድሜን እያለች ነበር ጽዮን ራሱ ማለት ነው። እና እኔ አጠገብ እንግዲህ ቶሎ ትደርሽ ትደርሽበታለሽ፣ አለዛ ደግሞ ያው እንደሚገለው ነበር እያስፈራራት ያለው ኤፍራታ ማለት ነው። ኤፍራታ እንግዲህ ይህን እንዴት ጥላት ትሄድ? አንድ ላይ ናቸው ያሉት እና ጥላት ለመሄድ ሰው እንደውም በፊት ሰው እንፈልግ እያለቻት ነበር። እንግዲህ ቢኒያም ጋር እንደውል ብላን ነበር። ነገር ግን በኋላ አንቺ እኔ ጋር ተመጣሽ እሱን ታገኘዋለሽ እያላ ብቻዋን ያው ብቻዬን ነው እሱን ማድነው እያለቻት ነበር። እንዴት ነው ብቻሽ የምታድኚው? ሰው ያስፈልጋል እያለቻት ነበር ፄ ማለት ነው። ምንም ማድረግ የለባትም እንግዲህ ፍዬ መሄድ ነው ያለባት እና ፄን ወደ ጥላት ትሄጂ ቸግራትና ሰበብ ምን አለ እንግዲህ ፄን የሆነ ሸውዳ መሄድ ፈለገች እና ካርድ ፈልጋለሁ ሱቅ የለም እዚህ ገድም እያለች ስትላት በእኔ ስልክ ደውዪ በእኔ ስልክ መደወል ትችያለሽ ስትላት አይ በራሴ ነው እኔ መደወል ፈልገው ሂጂና ካርድ ግዢልኝና ነይ እያለች ስትላት እንግዲህ ራቅ ብላ ሄዳ ካርድን የምትገዛላት ነገረቻት እና እሷ እዚህ ጋ ቆመሽ እንጠብቂ ስትላት እጽዬ እንግዲህ ጽ ካርድ ገዛ ስትሄድ ኤፍራትዬ ደግሞ ትታት በታለች ማለት ነው። ወደ ናታን ለማዳን ማለት ነው። እንግዲህ እውነት ናታን ታድነዋለች ወላ ደግሞ ያፌት የሆነ ነገር አድርጎታል። ከባድ ነው። እዚህ ላይ ነው እንግዲህ ቪዲዮ አበቃው። ናታ እንግዲህ የሆነ ነገር ሆኗል። ወላ አድርጎታ ወላ ኤፍራታ ደርሳ ምን ይፈጠራል? በጣም ከባድ ነው። ሁለታቸውንም ያው እንግዲህ ለማገት አስቦ መሰለኝ ብቻ ከባድ ነው። ኤፍራትዬ ሁለተኛ በጣም አዘነች ማለት ነው። በጣም ከባድ ነው የሚሆን እንግዲህ ኤፍራታ ከሄደች ወይም ደግሞ እሱ እንደዛ አድርጎታ ኤፍራታን ይዛታል ማለት ነው። ሁለተኛ ታግት ይሆን ኤፍራታ ምን ይፈጠር እንደሆነ በጣም ከባድ ነው መገመት አይቅም ማለት ነው። እንግዲህ ኤፍዬ ናታ ውዶቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ውድ ቤተሰቦች የቀጣውን እንጠብቃለን። እስከዛው ደግሞ በያላችሁበት አላህ ሰላማችሁን ያብዛላችሁ።